በሙሉ አግብተህ ተኛክ። አሁንም ሚስት ሁለት ልጅ ወልዳ ትተኛ መተኛት ያምራል እንዴ?
እና ምን ላድርግ?
እንዴ ተነስ፣ ወደ ስራ ተነስ፣ ዳይ ተነስ፣ እየ ተነስ፣ እየ ተነስ። ሚስትህ ሁለተኛ ልጅ ደግማ ልካለች። ወገብህን አስረህ ወደ ስራ ዳይ። የለም እንዴ ምን ሆነህ ነው? ተነስ።
ሁለተኛ ልጅ።
የለ ተነስ፣ እንዴ ተነስ፣ ዳይ ወደ ስራ የለ በጣም አፍጥነው፣ አትንቀራፈፍ። እንዴት ትቆያለህ አንተ? ሁለት ልጅ ወልደህ ደግሞ ሶስተኛ እንደወልድ ከፈለግ በደንብ ማለት አለብህ። እንዴ ምንድን ነው እስካሁን ድረስ? ደግሞ ቆንጆ አድርጎ እንካ፣ ያዝ ያዝ። እርቦኛል። ፈጠን።
ሄሎ። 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 ሄሎ።
Wow.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቻችን? ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበልልን። በዚህ መልኩ ነው እንግዲህ ገንፎን ሰርቼ ለሱመያ የቀረብኩት። እንግዲህ ራሷን ስንከባከባት የነበረው እንደዚህ ነው። ታዲያ ሁሌ እንደዚሁ ቀስቅሶ ከሱፍ ለብሰ ምናምን እንዳትሉኝ፣ ያው ትንሽ ትኩረት ለመሳብ suspense ለማድረግ ነው። የት ስራ ሊገባ ነው፣ ቢሮ ሊሄድ ነው እያላችሁ እንድጠብቁ ነው። ቢሮም አይደለም የምገባው ኩሽና ነው። ስራ ይሄ ራሱ አንድ ስራ ነው። እና በዚሁ መልኩ በመጀመሪያ እስኪ ሰላም ቢያቸው።
ጨው የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደ ሰይድ ሱፋችሁ ለብሳችሁ ወንዶች ሸከውላችሁ ውሽ ኩሽና ግብት እያላችሁ
ኧረ እንደዛ ሳይሆን ግዴታ መላበስ አይደለም።
ላላ ሸከውላችሁ ነው።
ሸከውላችሁ ምግቡ እንዲጣፍጥ ነው።
ለምን መቆሸሽም አለበት።
ምግቡ እንዲጣፍጥ ነው።
ምግቡ እንዲጣፍጥ። ግን በነገራችን ላይ እስከ ዛሬ ቱታ ለብሰህ የምትሰራው ይጣፍጣል። ዛሬ ምድር ሱፍ ለብሰህ የሰራው ገንፎ ጨው የለውም። ጨውን ወደ ሱፉ ነስንሶት ነው መሰለኝ ረስቶ ኪስ ውስጥ ከተው።
እና ውድ ቤተሰቦቻችን ልክ እዚች ጋር አላ suspense ለማድረግ ልክ በድራማ መልኩ እንደዚህ ሱፍ ለብሼ ምናምን ቢሮ መሄድ አስመስዬ ምናምን ነገር ኩሽና ብዙ ቪዲዮዎች አይታችኋል። አጫጭር ቪዲዮዎች ተሰርተዋል ከዚህ በፊት። ምንድን ነው አለ አይደለ ፏ ብሎ ዘንጦ ምናምን ነገር ልክ ቦርሳ ምናምን ትቀባበለው እቃ ትቀበለውና ቀጥታ የት ነው የገባው? የኩሽና እቃ አልብሰው ምናምን እንትን አልብሰው ጓኑን ቱታውን ምንድን ነው ስሙ? ይሄ ቆሻሻ መከላከያው ስሙ ጠፋብኝ። እሱን ለብሳ ቀጥታ ለአልብሱት ምናምን የሚሰሩትን ብዙ ብዙ ቪዲዮዎች አይታችሁታል። ግን ያው እነሱም ያው አላ fun ለማድረግ ለማሳቅ እንጂ ሌላ ነገር አለ። እኔም በዚህ መልኩ እንደዛ አድርጌ ሰኢድ የት ስራ ሊገባ ነው ቢሮ ሊገባ ነው ብላችሁ ስትጠብቁ እኔ ወደ ቢሮ ሳይሆን ወደ ኩሽና የገባሁት ለምንድን ነው? ልክ አላ በቃ እናንተ ቪዲዮን ተከታታችሁ መጨረሻ ላይ እንደ ኩሽና ገብቼ ገንፎ ሰራሁኝና ሚስቴን እያበላኋት እያራስኳት ነው ማለት ነው።
እያረስኳት።
እያረስኳት፣ ኧረ እያረስኳት አለ።
እና እያረስኳት እኔ ወንድ ምን ጨርቃ የምታርሰኝ?
እያራስኳት። አራስ አይደለሽ?
እያረስኳት።
አንቺ እና መሬት ነው የምታረሺው?
እያረስኳት።
እና በዚህ መልኩ እያበላኋት ነው ማለት ነው።
ምን ማለት
እና አራስ ተንከባከቡ፣ ሴት አጠገቧ የለም ብላችሁ ወንዶች ዝም እንዳትሉ። ራሳችሁ ገብታችሁ ገንፎ መስራት ቀላል ነው። ውሃና ዱቄት መበጥበጥ ብቻ ነው፣ ጨው ጨምሮ ከዛ መጨረሻ ላይ ቅቤ መጨመር። ከዛ ዋናው ይብሰል ብቻ። እናንተ አማስሉትና እንትን በሉ፣ አይከብድም። እና ብዙዎች በስደት ያሉ ቤተሰብ እናት፣ አባት፣ እህቶች ምናምን አጠገቧ ከሌሉ፣ ቤተሰብ ከጎኗ ከሌለ ምናምን ነገር እናንተ ባሎች በደንብ ተንከባከቡ ለማለት ነው። በዚህ መልኩ ይዤ መጣሁት ማለት ነው። ያዢ እንደዚህ ነው። ሱመያ እንግዲህ የተለያየ ምግቦችን እየሰሯ እያበሏት ነው ማለት ነው። እና ውድ ቤተሰቦቻችን በዚህ መልኩ ቪዲዮአችንን ልናጠናቀ ነው። ከተመቻችሁ like፣ subscribe ማድረግ እንዳትረሱ እንላችኋለን። እስኪ ከታች የተሰማችሁን comment ስር ጻፉልን እንላለን። ልጃችንም እንግዲህ ሁለተኛ ልጃችን አቲካ ስሟም ተሰይሞ በአቲካ ተሰይሞ እንደ አለን ያለው ጀሚላ እንግዲህ የጀሚላ እናትና የአቲካ እናት ሆናለች። ኢንሻአላህ በቀጣይ ደግሞ በቀጣይ ሱመያ እንግዲህ የጀሚላና የአቲካ እናት ሆናለች። የሁለት ልጆች እናት ሆና እንግዲህ ታርሳ በዚህ መልኩ ወፍራለች፣ ከስታለች። Comment ስር ጻፉልን።
አይ መካከለኛ ነው።
ወፍራለች፣ ከስታለች።
ብዙ እኔ ሰውነት እየጠበቅኩ ነው የምበላው። ለዛ
እየጠበቅሽ በነገራችን ላይ ብዙም አትበላም። ትንሽ ነገር ስታገኝ ትቃመስና ወይ በቃኝ ትላለች ቶሎ ብላ። የምትፈልገው ሁሉ ነገር ይቀርብላታል። ግን እሷ ያው ማሻአላ
ለምን ልጅ ሁለትና ሶስት ከተወለደ በኋላ ሰው የሚወፍረው።
ማሻአላ ምንም አትበላም። በዚህ መልኩ ነው ያልወፈረችው።
አዎ መወፈር የለብኝም።
ማሻአላ ምንም አትበላም እያልኩ ዝም ትያለሽ።
አይ ማሻአላ ማሻአላ። አዎ በልቼ ዝርጥርጥ ብዬ እናክላለሁ።
አይ ዝርጥርጥ ሳይሆን ቢያንስ። እና ውድ ቤተሰቦቻችን ከተመቻችሁ like፣ subscribe ማድረግ እንዳትረሱ። የዛሬው ቪዲዮአችን ይሄንን ይመስላል። Bye bye።